ኖርን ዛሬ Apostle ህነሽም ደግሞ ዛሬ ቅባትም ሊለቅብን ትልቅ የእግዚአብሔር ሰው ነው። አብሬ አገልግያለሁ። ብዙ ዘመን ወዳጅ ነን። ስቶክሆልም ላይ ቤተክርስቲያን መሰረተ። አሁን ግን በዓለም ሁሉ እየመሰረተ ነው። እዚህም ሀገር ቤተክርስቲያን መስርቷል። በጣም ነው የምንወድ። Last time እሱ ያገለግል የነበራችሁ ይገባችኋል። ቀጥሎ የሚመጣውን glory welcome እንዴት ነው የምትሉት Apostle ን?
ሰላም፣ እንዴት ናችሁ? እጎናችሁ ያሉ የእግዚአብሔር ሰው አንተ የተባረከ ነህ በሉት። ዛሬ የሚሆነው ነገር መቼም እንደነገርኳችሁ ባለፈ ጊዜ ነው። I think በአንድ ቤተ ክርስቲያን በተሰባበረ አማርኛ አጋንንት እንሰባብረዋለን። Prophet ባገለግል ደስ ባለኝ ነበር ብየው ነበር። አንድ ጊዜ ተናግሮኝ ሁለተኛ ሲደግምልኝ ነው እሺ ያልኩት እንጂ አንድ ለ vacation ነው የመጣሁት ከ family ጋር። ሁለተኛው ደግሞ እየበዛ እየገሰገሰ እየሄደ ስላለ እሱን አይዞህ ማለት ብቻ ነው ዋናው። ኧረ አሜን ነው ወይ? ሊሄድ ያለ ሰው ምን ነው የምትለው? አይዞህ በቃ ጎኑ መቆም ይበቃል። ክብር አለበትና ከ8 ዓመት በፊት ነው የምንተዋወቀው ከ Prophet ጋር። እኔ ከ Prophet እስካሁን ያለቀቃት ወይም ያልሄደ ነገር ያየሁለት እንደምታዩት ቅንነት ነው። Am I right? ይሄ ደግሞ ረዥም ሊያስኬደው ይችላል። ቅንነቱ እሱ ነው፣ እንደማውቀው ነው። 8 ዓመት ነው የምንተዋወቀውና በተለያየ ዓለም አጋጣሚ አሜሪካን ባለፈ ጊዜ እኔን ሳገለግል ተከትሎኝ ይገባል ወይ እሱ ሳገለግል ተከትየው እገባለሁ። እና ከዛን ቀን ጀምሮ በብዙ ቦታ ሄደናል። በሄድኩበት ቦታ Prophet አገኘዋለሁ እና ባለፈው ጊዜ እስራኤል ነበርኩ፣ ከዛ አውስትራሊያ፣ አሜሪካን ሀገር፣ ለረዥም ጊዜ ካናዳ ነበርኩ፣ አፍሪካን ሀገሮች፣ አሁን እዚህ አለሁ። እንደሚመስል እድሜ ትንሽ አይደለም። ከ92 አገልግሎት ጀምሬ ያለው 30 ዓመት አለው በአገልግሎት። ስንት ዓመት አልኳችሁ? ባለትዳር የሁለት ልጆች አባት ነኝ። የ17 ዓመት ልጅ አለችኝ። የ12 ግን ያው በልሳን መስጸለይ እንደምንለው ምን ነው የሚያደርገው? እየታደስክ ነው የምትሄደው። እስኪ ለገን ያለው እየታደስክ ነው የምትሄደው ብለህ አታርጅ በለው፣ አታርጅም በለው፣ አታርጅም፣ አታርጅም። ስለዚህ እግዚአብሔር የተባረከ ይሁን። ዛሬ የምናየው የእግዚአብሔር ሐሳብ ለብዙዎችን የባረከ በስቶክሆልም ነው የኛ center። በተለያየ አገሮች ቸርቾች አሉን። በተለያየ ከተሞች ቸርቾች አሉን። የ3 ዓመት Bible school አለን። ብዙዎች ተማሪዎች እዚያ ያላቸው እርግጠኛ ነኝ፣ ትግርኛ ተናጋሪዎች። ካስተማርነው ነው የምንለቀው። ትምህርታችን አንድና አንድ ነው፣ እሱ ኢየሱስ ነው። ኧረ አሜን ነው ወይ? ሐዋርያት ሥራ 28ኛው ምዕራፍ ከ1 እስከ 5 ጳውሎስ ይላል መጽሐፍ ዛሬ ዛሬ ይሞታል ብለው ይጠብቁት ነበር። አንድ ሰው ዛሬ ዛሬ እስኪ በሉ ጨው ብላችሁ ዛሬ አንድ ከዚህ የምስራች እጀምራለሁ። ዛሬ ዛሬ ይደክማሉ ብሎ የጠበቃችሁ ሰዎች ዛሬ ዛሬ ይወድቃል፣ ዛሬ ዛሬ ይፈርሳል፣ ዛሬ ዛሬ አይቀጥልም ብለው የሚጠብቃችሁ ሰዎች በእውነት ይሄ ትንቢት ነው። በጌታ በኢየሱስ ስም በድንገት ይላል መጽሐፍ ቅዱስ እባቡን በጣለው ጊዜ ቃላቸው ቀይረው በእናንተ ላይ የሆነ ሰው አንደበት ይቀየራል በጌታ በኢየሱስ። እስኪ ቃላቸው ቀይሮ በሉ ጨብላችሁ አንደበታቸው ቀይሮ the same ነው፣ አንድ word ነው፣ አንድ ቃል ነው፣ ግን ቀይረው ምን አሉ? ይህ ሰው አምላክ ነው አሉ። ኧረ አሜን ነው ወይ? ዛሬ ዛሬ ይሞታል፣ ዛሬ ዛሬ ይጠፋል፣ ዛሬ ዛሬ ይደክማል ብሎ የሚጠብቁ አጋንንታዊ፣ ሰዋዊ ወይ አእምሯዊ method እያን በየትኛውም የህይወት angle የሰፈረ በእውነት እግዚአብሔር ምስክሬ ነው፣ ከዛሬ አይቀጥልም። እስኪ ጮህ ብላችሁ አይቀጥልም በሉ። ሃማን ከሚስቱ ጋር ተባብሮ እንዲገድለው በጣም ነው የማርዶካይን የመከረው። መጨረሻ የተናገረው ቃል ግን በፍራቻ ውስጥ ገባ። እግዚአብሔር ከሱ በሆነ እየተከታተለው ባለው ጊዜ ይህ ሰው someone say ይህ ሰው እየተቃወምከው ያለው አይሁዳዊ ከሆነ አለ እየወደቀ ትወድቃለህ። እስከ አንድ ሰው በል ይህ ሰው አይሁዳዊ ከሆነ የእግዚአብሔር ሰው ከሆነ እየወደቅ ትወድቃለህ እንጂ አትችለውም። አንድ የምስራች አለኝ ዛሬ። What the Bible says ሉቃስ 21:15 ማንም እስኪ ወልጮ ብላችሁ የማይቋቋመው አንደበትና ጥበብ እሰጣቸዋለሁ። ለዳስ ማንም እስኪ ወልጮ ማንም የማይቋቋመው አንደበትና ጥበብ እሰጣቸው። That Bible ሐዋርያ 16:8 ስታዩ እስጢፋኖስ የሚናገርበት መንፈስ። አንድ በረከት ባርካችኋለሁ በጌታ በኢየሱስ። እናንተ ከተናገራችሁ በኋላ ሌላ እንደማይናገር፣ ቃሉ ጉልበት እንደማይኖረው ሐሳቡ ከንቱ እስከሚሆን ድረስ አንደበታቸው የሆነ ጥበብ ገጥመዋል በጌታ በኢየሱስ። እስጢፋኖስ የሚናገርበት መንፈስ መቋቋም አልቻሉት። በእውነት እዚህ ያላችሁ ብቻ አንድ ነገር ልመስራችሁ። ከዛሬ ቀን ጀምሮ፣ ከዛሬ ቀን ጀምሮ በሉ ተብላ Prophet እዚህ ጋር እየተናገረ ያለው ይሄ ጉባኤ አይደለም። አየሁ በጣም ሰፊ ግን የሚገርማችሁ ማለት ነው፣ ይሄ የምስራች ነው፣ ትንቢትም ነው። ያ ሰፊ አዳራሽ ሲጀመርና ሲጨረስ ረዥም ጊዜ አይደለም። እሱ አሜን ይበል በጌታ። This is prophecy። በአጭር ጊዜ የሚሆን ነገር ነው። አንደኛ ነገሥት 3 ቁጥር 8 አንድ ቃል አለች። ያቺ ብቻ ያዙልኝ። አንደኛ ነገሥት 3:8፣ ሰሎሞን የተወደደበት ምስጢር የሚል ዛሬ እናያለን። ከዚህ ጉባኤ በእውነት ነደን ነው የምንወጣ። ሰሎሞን ለምን እግዚአብሔር ወደደው? አንደኛ ነገሥት 3:8፣ ያቺ ብቻ አንብቡልኝ። አንደኛ ነገሥት 3:8። እሺ።
ባሪያህ አንተ በመረጥከው ሕዝብ ከብዛቱም የተነሳ ቢቆጠር በማይችል ታላቅ ሕዝብ መካከል ይገኛል።
ቆይ፣ እግዚአብሔር በሌሊቱ ወደ ማን መጣ ይላል? ወደ ሰሎሞን መጣና ሲጠይቀው ምን ትፈልጋለህ ብለህ ሲጠይቀው ሰሎሞን የተናገረው ቃል እዛኔ መጽሐፍን ስታጠኑ ነገሥት ላይ የእግዚአብሔር ሕዝብ እየቀነሰ እየቀነሰ ከኃጢአቱ የተነሳ እንደውም እየተበተነ በመጣበት ጊዜ፣ በደንብ ያዙልኝ። ይህ ሰው ምን ብሎ ለእግዚአብሔር ነገረው? አንተ እግዚአብሔር አለው፣ እኔ የምፈልገው አለው ሕዝብህ እንደ አሸዋ ብዙ ነውና፣ ብዙ አይደለም እያልኳችሁ ነው። ተበትነዋል ከኃጢአት የተነሳ፣ እንዲያውም በግዛት ውስጥ ነው ያለው። ይህ ሰው ግን ምን አለ? ሕዝብህ እንደ አሸዋ ብዙ ነውና፣ እስኪ ብዙ ነውና በሉ ጮክ ብላችሁ። Automatically ሰሎሞን የተመለሰው በዘፍጥረት 22 ቁጥር 15 እግዚአብሔር ለአብርሃም የተናገረው ሕዝቤ እንደ አሸዋ ይበዛል፣ እንደ አሸዋ አበዛልሃለሁ ያለው ወደዛ ተመለሰና ምን አለ? ሕዝብህ እኮ አለው እንደ አሸዋ ነው ስለው እግዚአብሔር ገርሞት፣ የህዝብ ጥቂት ህዝብ ነው፣ ተበትነዋል፣ በግዛት ውስጥ ነው። ምን እያልክ ነው አለው። ሕዝብህ እንደ አሸዋ ነው። አንድ ሰው ለምን እንደዚህ እግዚአብሔር ደስ አለው? እስከ በሉ ጮክ ብላችሁ። ኧረ እግዚአብሔር ደስ አለው በሉ ጮክ ብላችሁ። የተደሰተበት እግዚአብሔር ዋናው ምስጢር የሰሎሞን ቅድስናና የጸሎት ሕይወት ወይም የአገልግሎት ዘመን አይደለም። ያሉ ሰዎች ጥቂቶች ናቸው፣ ተበትነዋል። እየተናገረው ያለው ግን እግዚአብሔር ያለው ነው። አያባዳ ያዛ that the Bible says ዕብራውያን 11 ቁጥር 6 ያለ እምነት እግዚአብሔር አይደሰትምና። እግዚአብሔር እንደ አሸዋ ሲል ሰሎሞን የተናገረውስ እንደ አሸዋ። That what the Bible says when you come to Greek, homologia. Homologia ማለት just say the same with the word. እግዚአብሔር ተባርከሃል ሲል ተባርኬያለሁ፣ ተፈውሰሃል ሲል ተፈውሻለሁ፣ ድነሃል ሲል ድኛለሁ። ያው recently ሁኔታችሁ ሳይ የጨለመ ነገር ቢሆንም የምትናገሩት ግን እንደ አሸዋ ካለህ በጣም ጥቂት ነን ማለት አይቻልም። መጽሐፍ እንደሚለው እስኪ እግዚአብሔር ደስ አለው በሉ ጮክ ብላችሁ። ላንተ አለው የሚሰጥህ ነገር የፈለግከው ብቻ አይደለም አለ። በብዛት ጨምሬ፣ ሀብትም ጨምሬ፣ ንብረትም ጨምሬ አንተ አለው እንደ ቃሌ ነህ። ኧረ አሜን ነው በጌታ። እጆቻችሁ አንስታችሁ ከዛሬ ቀን ጀምሮ በሉ ጮክ ብላችሁ እናገራለሁ፣ አወራለሁ፣ ተባርኬያለሁ፣ ተፈውሻለሁ፣ ድኛለሁ። አንድ ሰው የኔ ነገር በሉ ጮክ ብላችሁ። የሰው ነገር እንዳልኳችሁ ባለፈ ጊዜ በአንድ ስፍራ ከጠዋት ተነስቶ እስከ ምሽት ነው ምንለው። የኛ ራሱ አነጋገር ይኸውላችሁ ከጠዋት ተነስቶ እስከ ምሽት። ይህ ማለት የኛ ነገር አቆጣጠራችን እየመሸ ነው የሚመጣው። Am I right? ዘፍጥረት ስታይ ስድስቱ ቀን አቆጣጠሩ አንድ ቀን ፈጠረ ይልና ምሽት ነበር ጠዋትም ሆነ። ለካ እግዚአብሔር በእናንተ ጨለማ ውስጥ ይገባና እየነጋ ነው የሚመጣው። አያባዳጋት አቆጣጠር ራሱ አቆጣጠር። እስኪ እንደዚህ በሉ፣ ምሽት ነበር በሉ ጮክ ብላችሁ፣ ጠዋትም ሆነ። በእኛ ጨለማ ይገባና የእኛ ነገር እየነጋ ይመጣል። በነገራችን ላይ ምሳሌ 4:18 የጻድቅ ሰው መንገድ ሙሉ ቀን እንደሚጨምር ነው። አንድ መንገድ ብቻ ነን ያለው፣ መጨመር ብቻ። ለዚህ ነው መጽሐፍ ወደ ግራ አትበል፣ ወደ ቀኝም አትበል። አንድ መንገድ ምን መጨመር ብቻ። Oh my God! እስኪ መጨመር ብቻ በሉ ጮክ ብላችሁ። What I am saying right now is we have one way. አንድ መንገድ ነው ያለን። ምን ብቻ? መጨመር። መዝሙር 84 ቁጥር 11 እሱን የሚፈልጉ ከኃይል ወደ ኃይል፣ ሮሜ 1:17 ከእምነት ወደ እምነት፣ ሁለተኛ ቆሮንቶስ 3:18 ከክብር ወደ ጎናችሁ ያለ አንድ መንገድ ነው ያለው። አንድ መንገድ። የአንተ experience ድካም ሊሆን ይችላል። የእኛ ተሞክሮ ድካም ሊሆን ይችላል። መንፈስ ዓለምን ግን አንድ መንገድ ምን ማለት ብቻ መጨመር ብቻ። ጮህ ብላችሁ ውድቀት አልቀበልም፣ መሀለኛው መንገድ አልቀበልም፣ በመሃል የገባ አልቀበልም። መጀመሪያ እንደሆነ መጨረሻ እንደሱ ይሆናል። እኔ ተረድቻለሁ። በእናንተ የጀመረው መልካም ነገር፣ አንድ ሰው መልካም ነገር ይበል፣ ይቀጥለዋል። ዛሬ ትንሽ የምናየው አርዕስት ልውውጦች የሚለው፣ እስኪ ልውውጦች በሉ ብላችሁ። Very serious ትምህርት ነውና አንድ ሰው አወጣለሁ፣ በላይ ላይ ጥቁር የለበሰ ሰው አወጣለሁ አለ። መጽሐፍ ቅዱስ ዛሬ ምሽት ስናየው ስለ ሁለት አዳሞች ነው። አንደኛ ቆሮንቶስ 15 ከ45 እስከ 47 የሚናገረው ሁለት አዳም እንዳለ ነው። የመጀመሪያው አዳም የሔዋን ባል ሆኖ ሁለተኛው ኋለኛው አዳም ኢየሱስ ክርስቶስ ነው። እና የመጀመሪያው አዳም መጽሐፍ ቅዱስ ሲነግረን፣ እኛ ራሳችን ሐዋርያት ሥራ ሲነግረን 17 ቁጥር 26 የሰው ዘር ከማን መጣ? ከአዳም መጣ። እስኪ ከአዳም መጣ እንበል። ያ መጀመሪያው የነበር ጻድቁ አዳም ሳይሆን በዘፍጥረት 1:26 እና 28 አንደኛው አዳም በጣም ገዢ ነበር። በዘፍጥረት 3:24 ስናየው ከእግዚአብሔር ጋር ህብረት እንደነበረው ያስተውላል። ዘፍጥረት 2:19 እግዚአብሔር የሚያውቀው ራሱ ያውቅ ነበር። ገዢ የሆነ አዳም ተጥሎ መስመር ከለቀቀ በኋላ የለበሰው ነገር ሰይጣን በሔዋን በኩል የሰጠው የተረገመ ጨርቅ ነበር። እኛ ከሱ ነው የወጣነው። እያንዳንዳችን ከተረገመ አዳም፣ ከተዋረደ አዳም፣ በሽታ፣ ድህነት፣ ፍርሃት፣ ጥርጥር፣ everything bad what you call implication ያለው ነገር በአዳም ውስጥ ሆነን ተካፍለናል። ይሄ share የሚሉት ነገር አሁን የመጣው ከአዳም ነው። እስኪ someone say share። እያንዳንዱ ነው share ያደረገን እንዳለ እንዳለ። የተረገምን ነን፣ በሽተኞች ነን፣ ድህነት አለን፣ ክፋት አለን፣ ጥርጥር አለን፣ ፍርሃት አለን። መጨረሻችን የእሳት ባህር በነበረበት ጊዜ ከአዳም ወጣን። ይኸውላችሁ ሁላችን ሐዋርያት ሥራ 17:26 የአዳም ዘሮች ነን። ልክ ስንወለድ ከእናታችን ማህፀን ኮፒ ተደርጎ share የተደረገን የማን ህይወት ነው? የአዳም ህይወት። ማን የገባበት? ሰይጣን፣ ኃጢአት፣ ፍርሃት፣ ድህነት፣ ጥርጥር፣ የእሳት ባህር መጨረሻው already impact ተደርገናል። በዚህ በተዋረደ ህይወት ምናልባት እንኳን የውላችሁ ጽድቅ ነገር ብናርግ፣ መልካም ነገር ብናርግ ዘሩ የተረገመ ስለሆነ እግዚአብሔር አይቀበልም። ምንም ሳናርግ በእናታችን ማህፀን ያለን ስማችን ኃጢአተኞች ተባለ። የማን ዘር ነው? ምንም ሳናርግ ገና ከእናታችን ማህፀን አንድ ቀን ስንቆጥር እርኩሶች ናቸው ተባለ። የማን ዘር ነው? እያንዳንዱ ማንነትና ባህሪ ወይም ደግሞ ላይ ላያችን ላይ የጠበቀ ምክንያቱ ማን ነበር? ዘሩ ነው። በተዋረድን ጊዜ መጨረሻችን እሳት ባህር እንጣል። መዝገብ ላይ በገባን ጊዜ አንድ ኤልያስ፣ አንድ ኤርምያስ፣ አንድ ዮስያስ በል ዳንኤል በል ማንኛውም ነቢያቶች ከዚህ ነፃ ለማውጣት የሰው ዘር ያልሞከሩበትና ያልቻሉበት ምክንያት ራሳቸው በዚህ ዘመን ሆነዋል፣ impact ሆነዋል። ከላይ ከሰማይ ከአርያም አንድ ኃጢአት ያልጠበቀበት፣ ለምን አንድ ሰው አሜን አይል በጌታ? ክፋት የሌለበት፣ ተፈትኖ ያሸነፈ ከሰማይ፣ ኧረ አሜን ነው ወይ? በጣም እግዚአብሔር የሰው ልጆችን ስለራራ አንድያ ልጅ፣ አንደኛ እስኪ በሉ፣ አንደኛ፣ አንድ የመጀመሪያ ልጁም አይደለም፣ አንደኛም አይደለም። አንድ የትግርኛ ቃል አለች፣ እንኮ፣ አዎ፣ begotten ማለት አንድና የመጨረሻ፣ ሌላ ልጅ አልነበረውም። ከሰማይ ነጭ ለብሶ የገዛ ራሱ ጽድቅ፣ የገዛ ራሱ ቅድስና፣ የገዛ ራሱ ህይወት መጣ። እስኪ ኢየሱስን እንቀበለዋለን። የት አለ እዚህ ቦታ ነጭ የለበሰ ሰው? እስኪ አንድ፣ አዎ፣ እስኪ በጭብጨባ፣ እስኪ አንድ፣ እስኪ በጭብጨባ በጌታ በኢየሱስ፣ ኧረ በጭብጨባ። ኢየሱስን ሲመጣ ወደዚች ዓለም ናዚ እጎን ቆም። ይህ የለበሰው ነጭ ያደረግነው ምክንያት የኢየሱስ ክርስቶስ ጽድቅ ነው። የኢየሱስ ክርስቶስ ቅድስና ነው። የኢየሱስ ክርስቶስ ህይወት ነው። የኢየሱስ ክርስቶስ በረከት ነው። ከላይ ያመጣው እያንዳንዱ ኢየሱስ ሲመጣ እያንዳንዱ ያደረገው ምክንያት አዳምን ያለው በሙሉ ነው የወሰደው። ይህ ሰው ጥቁር ብታለብሱልኝ ጥሩ ነበር። የሆነ ጥቁር ነገር ብታለብሱልኝ ጥሩ ነበር። ልብስ መሳይ መጽሐፍ ሲነግረን ዛሬ ታሪካዊ ቀን ነው። ኧረ አሜን ነው ወይ? ይህ የለበሰው የአዳም ዘር እያንዳንዱ ክርስቶስ ኢየሱስ ሲመጣ፣ ክርስቶስ መጽሐፍ ሲናገር ሰባት ነገር እናገራለሁ። ቁጥር 1 የምናገረው ኃጢአት እስኪ በሉ ጮህ ብላችሁ። ሁለተኛ ቆሮንቶስ 5:21 እኛ የእግዚአብሔር ጽድቅ ተብለን እንጠራ ዘንድ ስለኛ ምን ሆነ? ኢየሱስ ኃጢአተኛ አልሆነም። ኃጢአት ነው የሆነ። ኃጢአተኛ character ነው። ኃጢአት ግን ማንነት ነው። Very serious። ኢየሱስ እዚህ ጋር የሆነው አብ እዚህ ጋር ሆኖ አብ ሊቀጣ ነው። አብ ሊቀጣ ነው። ኢየሱስን ሲጠየቅ የሁሉ ጽድቅ ይዞ ነቀለና ይሄ ነገር አነሳው፣ የሁሉ አነሳው። ይሄ የእግዚአብሔር ሕይወት ነው። የእግዚአብሔር ጽድቅ ነው። የእግዚአብሔር በረከት ነው። የእግዚአብሔር ቅድስና ነው። ከሰማይ ያወጣው ነው ያመጣው ነው። ምን አለ? ለተቀበለኝ ሁሉ ሰጥቻለሁ። ኢየሱስ ግን የለበሰው ምን ነበር? አልሰ የሰው ኃጢአት እንዳለ ኃጢአተኛ ነህ ስለው ምን እንዳለው ታውቃለህ? አዎ ኃጢአት ነኝ አለ። ማን ነው እሱ? ኃጢአት። Very serious። እዚህ ጋር ማሰብ ያለባችሁ ከሰማይ ያመጣኸው ጽድቅ የት አለ ሲባል ምን አለ? ለተቀበለኝ ሁሉ ሰጥቻለሁ። ጮህ ብላችሁ እኔ የእግዚአብሔር ጽድቅ ነኝ በሉ በጌታ። ኧረ ጮህ ብላችሁ በጌታ በኢየሱስ ስም። አንድ ሰው እኔ የእግዚአብሔር ጽድቅ ነኝ። The Bible says ሁለተኛ ቆሮንቶስ 5:21 እኛ የእግዚአብሔር ጽድቅ ተብለን ጠራ ዘንድ፣ ማን ተብለን? የእግዚአብሔር ጽድቅ፣ ምንም እንከን የሌለው፣ መጀመሪያ መጨረሻው የሌለው ከሰማይ የመጣ ጽድቅ ማን ነው? እኛ እንሆን ዘንድ እሱ ምን ሆነ? ኃጢአት። በዚህ ነው እኛ ኢየሱስ የምንለው፣ ጸድቀናል የምንለው ለዚህ እኮ ነው። We are blessed። ጮህ ብላችሁ ጸድቄያለሁ እስከ ወልጨ ብለህ። ዛሬ አንድ የምስራች አለኝ። አንድ አማኝ እዚህ በኃጢአት ቢወድቅም ቢበላሽም ቢደክምም የምስራች አለኝ፣ ጸድቀዋል። ምክንያቱ ጽድቁ ቅድስናው አልገዛውም። የገዛው የማን ነው? ኃጢአት ስለሆነ የተሰጠው ነው። ኧረ አሜን ነው ወይ? ጸድቄያለሁ ማለት ግን ከኃጢአት ነፃ ያወጣናል። ኧረ አሜን ነው ወይ? Number 2 ክርስቶስ የተጠየቀ ጥያቄ ገላትያ 3:13 ያለው ነው። እኛ እስከ ወልጨ ብላችሁ ተባርከን እንኖር ዘንድ፣ የአብርሃም በረከት እንወርስ ዘንድ እሱ እስከ ወልጨ ብላችሁ ስለኛ ምን ሆነ? መርገም። አንተ ምን ነህ ሲባል ምን ነው አለ? እኔ መርገም ነኝ አለ። የተረገመም አይደለም ክርስቶስ። ምን ነው? መርገም ራሱ። እንዴ ከሰማይ የመጣው በረከት ሲባል ለተቀበለኝ ሁሉ ሰጥቼዋለሁ። Someone say, "I am blessed." እሬ የተባረኩ ነኝ በሉ በጌታ። ጮህ ብላችሁ ምንም ሳልሰራ፣ የትም ሳልገኝ፣ የትም ሳልሄድ እንዲሁ ስለተረገመ ብቻ፣ መርገም ስለሆነ ብቻ እኔ ተባርኬያለሁ። ሶስተኛ መጽሐፍ ሲናገር ሁለተኛ ቆሮንቶስ 8:9 እናንተ ሀብታሞች ትሆኑ ዘንድ ስለ እናንተ ምን ሆነ? እዚህ ጉባኤ ሰው አለ መሰለኝ። እስኪ ድሃ ሆነ በሉ ጮህ ብላችሁ። የመጨረሻ ድህነቱ የገንዘብ ብቻ ሳይሆን ከአባቱ ያለው communication ሆነ። እናንተ የሁሉ ሀብት spiritually, physically, mentally, materially, whatever it is የት አለ ሀብት ሲባል ለተቀበለኝ ሁሉ ሰጥቼ። ጮህ ብላችሁ እኔ ሀብታም ነኝ በሉ በጌታ። Someone say, "I'm rich." እያችሁ negative impact ኡ በማን የመጣ ነው? በኢየሱስ። እንዲሁ በጸጋ ያደረኩት
ስለ መዳኔ የከፈልኩት የለም፣ ስለ መዳኔ ያደረግኩት የለም፣ ስለ መዳኔ የከፈልኩት የለም፣ ስለ መዳኔ እንዲሁ በጸጋ
በጸጋ ዳንኩኝ እንዲሁ
እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
Oh my God! አራተኛው አልኩት። አራተኛው፣ እስከ አራተኛው በሉኝ። ክብር እስከ በሉ ጮህ ብላችሁ ዕብራውያን 2:10 እሱ እስከ በሉ ጮህ ብላችሁ ብዙዎች ለተቀበሉት ወደ ክብር ያስገባ ዘንድ ተዋረደ።
ውርደት እስከ ወልጫ ብላችሁ የኔ ነው ብሎ ውርደትን ተቀበለው። ይህ ሁሉ ክብር የአብ ክብር በላይ ላይ የነበረ ሲባል ለተቀበለኝ ሁሉ ጎናችሁ ያለ የከበርክ ሰው ነህ በሉ ጮህ ብላችሁ፣ ያንተ ዋጋ በሉ ጮህ ብላችሁ የኢየሱስ ደም ነው። ሰዎች ባልሽ ሊሆን ይችላል፣ ሚስትህ ሊሆን ይችላል፣ አብሮ ሰራተኛ፣ አገልጋይ፣ ተገልጋዮች ሊሆን ይችላል። The way they treat you is not like treat የሚያደርጋችሁ ነገር እንደሱ አይደላችሁም እናንተ። የእናንተ ዋጋ ደም ነው። የማን ደም ነው? የኢየሱስ ክርስቶስ። በጣም የከበርክ ሰው ነህ። በነገራችን ላይ ያዘውና አንተ የከበርክ ሰው ነህ በለው። አንተ የከበርክ ሰው። አንዳንድ ሰው prophet እንዳለው ታጅቦ ይሄዳል ይላል እንዴ? ታጅቦ የአንድ ሀገር ፖሊስ ጠብቆት ነው ታጅቦ የሚባል? ከሰማይ የተላኩ angels እኮ አሉ ጠባቂዎች። አታውቁም እንዴ? በዚች ዓለም ላይ angel አጅቦት ወይም ደግሞ በመላእክት ታጅቦ የሚሄድ ፍጡር አለ እንዴ? ያለ እናንተ በስተቀር። ይህ ክብር ነው። እስከ ወርጫ ብላችሁ ማን ነው የተዋረደው? ክርስቶስ። ብዙዎች ወደ ክብር ያስገባስ። ሌላው የተበላሸ የተረገመ ህይወት ወንጌል ዮሐንስ 10:10 ተቀበለ። የማን ህይወት? የኔና የእናንተ የተረገመ ህይወት ተቀበላት። ከሰማይ የመጣ ዘወ የሚባል የእግዚአብሔር ህይወት የሰጠው የት አለው ሲለው ለተቀበለኝ ሁሉ ሰጥቼ። በእኔ ላይ ያለ ህይወት እስከ በሎ ጮህ ብላችሁ፣ ኧረ በእኔ ላይ ያለ ህይወት በሎ ጮህ። መጀመሪያም የለውም መጨረሻም የለውም። የማን አይነት ህይወት ነው? የእግዚአብሔር ዘዌ፣ ሊሸነፍ የማይችል አይነት ህይወት፣ ሊወድቅ የማይችል አይነት ህይወት፣ ሁሌ እንዳሸነፈ ሁሌ ከፍ እንዳለ በጌታ በኢየሱስ impact ተደርጋቸዋል። ኢየሱስ ግን የተረገመ ህይወት ተቀበለ። Six ሰባቱ ነገር ልንገራችሁ ነው። ክርስቶስ ኢየሱስ የተቀበለው እስኪ በሽታ በሉ ጮህ ብላችሁ አንደኛ ቆሮንቶስ፣ አንደኛ ጴጥሮስ 2:24 እና ትንቢተ ኢሳይያስ 53:4 እና 5፣ specially ማቴዎስ 8:16 እና 17 ከቁስሉ የተነሳ እስከ በሉ ጮህ ብላችሁ እንደገና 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 ለ40 አንድ ጎደል ወይ ደግሞ 39 ጊዜ ነው የተመታው አይደል? ሲመታ ደግሞ በሮማውያን ሽዋቲኮል ጅራፍ በያን የተሰካ በጣም ጠቃቅን መስመሮች አሉ፣ መስመር አለ። ያ ምስማር የገባ አንዴ ስትመታ ስጋህን ይዞ ነው የሚነሳ። ከላይ ላይ ነው 39 ጊዜ ሲመቱት እንዳለ በዚህ ቁስል አለ ተፈውሳቸዋል። ኧረ አሜን በሉ በጌታ በኢየሱስ። እስኪ አሜን። በኢየሱስ ላይ ያልተዘረዘረ በሽታ የለም። በላይ ላያችን በስጋችን ያለ አሁን በሽታ ከ2000 ዓመት በፊት በሱ ምን ሆነዋል? ተጠርቀዋል። እያንዳንዱ HIV በለው ካንሰር በለው ተጠርቀዋል። እያንዳንዱ በሽታ ያገኘው ያንተ ፈውስ ሲባል ለተቀበለኝ ሰጥቼዋለሁ። Someone say ኢየሱስ። መጨረሻ ኢየሱስ የሄደው ሮሜ 10:10 እና ኤፌሶን 4:8፣ በተለይ አንደኛ ጴጥሮስ 3:19 ስናየው ኢየሱስ ክበሉ ጮህ ብላችሁ ወደ ሲኦል፣ someone say ወደ ሲኦል፣ ወደ ጨለማ እንዴ ሰማይ ነው ቤቱ ሲባል የተቀበለኝ ሁሉ ሰማይ። ለዚህ ነው ምን ምንለው ኢየሱስ መጨረሻ ይህ ሁሉ ሲገኝበት ትንቢተ ኢሳይያስ 53:10 አብ መጣና አብ ጨፈጨፈው እስኪ እንበል። አዎ አንዳንድ ሰዎች ጨፈጨፈ፣ what can I say? በትግርኛ ምን ይባላል? በደንብ ሲመታ አንድ ሰው ምን ልበለው? አንድ ቃል አለች በአማርኛ። አንድ ሰው በአንድ ቦታ ሳገለግል እንደዚህ ነው የሚባለው ብሎኝ ነበር። ደበደበው ሳይሆን በጣም ሲመታ ሰው ወገረው ልበል። የመጨረሻ ነው የመታውና አብ ነው ራሱ የመታው፣ ሮማውያን አይደሉም። አብ እንግዲህ ኃጢአት ካለበት፣ መርገም ካለበት፣ ክፋት ካለበት ሊመታ ይገባል። በአብ ዘንድ ኃጢአት ላይ ጨዋታ የለም፣ የለም። የአዳም እያንዳንዱ ኃጢአትና ዘር የት ተቀምጠዋል? እዚህ ጋር መታው። የመጨረሻ ደበደበው። አብ ራሱ አባቱ ራሱ ቀጣው፣ ቅጣት ተቀበለ። እኛ ሰላም እናገኝ ዘንድ ቅጣት በሱ ላይ ተቀጣ። ኢየሱስ ክርስቶስ ወደ ሲኦል ሄደ። እኛ ሁሉ ሆነ። ስለዚህ እኛ የምንለው ዛሬ ይህ ምስራች አለኝ። ጮህ ብላችሁ ተባርኬያለሁ፣ ተፈውሻለሁ፣ ድኛለሁ፣ ራስ ነኝ፣ ጅራት አይደለሁም፣ ወደፊት እሄዳለሁ፣ አልወድቅም፣ ኃጢአተኛ አይደለሁም፣ የኃጢአት ዘር የለብኝም፣ ጽድቅ የኔ ነው፣ በሽታ አልቀበለውም፣ ተፈውሻለሁ፣ ራስ ነኝ፣ ኢየሱስ ተዋርደዋል፣ መርገም በእኔ አይሰራም፣ ተባርኬያለሁ። አንድ ሰው አሜን ይበል በጌታ። ከዛሬ ቀን ጀምሮ በሉ ጮህ ብላችሁ በየትም ቦታ ሄጄ የኢየሱስ ምስል የሌለው ማንኛውም መዝሙር፣ ስብከት፣ ትምህርት ኢየሱስን ማይሸጥ አልቀበልም። ዛሬ እንዲህ ልበላችሁ፣ ሮሜ 8:29 በፊት ለጠራቸው አጸደቃቸው፣ ላጸደቃቸው ምን አደረጋቸው? አከበራቸው። እዚህ ጉባኤ ያለ ሰው የከበረ ሰው ነው። ኧረ አሜን ነው ወይ በጌታ በኢየሱስ? ከዛሬ ቀን ጀምሮ ይህ ልበላችሁ፣ ይህ ልበላችሁ፣ ሰይጣን ማለት ትክክለኛ address ኡ ከተፈለገ ሮሜ 16:20 ነው። የሰማይ አምላክ ሰይጣንን እግር ስራችሁ ምን ያደርገዋል? ትክክለኛ ሰይጣን address እዚህ ጋር ነው። እዚህ አይደለም፣ ቤታችሁ አይደለም፣ ህይወታችሁ አይደለም። ኧረ አንድ ሰው ተረግጠዋል በሉ በጌታ ገና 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 ኢየሱስን ወደ ሲኦል ሄደና የመጨረሻ ይህ ብዬ ልጨርስ። ቆሎሴ 2:12 እስከ 15 ሄደና ኢየሱስ ሲኦል ጋር ያገኛቸው መጽሐፍ ሲናገር መዝሙር 22፣ መዝሙር 69፣ መዝሙር መጨረሻ ያለው ከበቡኝ አለ። ሲኦል ስገባ የመጨረሻ ኃይል አጋንንት ያለው ሰራዊት ሰባስቦ ሲኦል ነው የተገኘው እንዳይወጣ። ይህ ልበላችሁ፣ ባለፈ ጊዜ ደግሜው ነበር። አሳቹ እስኪ በሉ ሳሙኤል አሳቹ በሕይወት እያለ እነሳለሁ ብሎ ነበርና። በእውነት ቃላችሁ ብትሞቱም ሰይጣን ይፈራዋል። የእናንተ ቃል አንድ ቀን የተናገራችሁት ለእናንተ normal ሊሆን ይችላል። በሰይጣን መንግስት ግን ተዘግበዋል። ጠዋት ተነስታችሁ ዝም ብላችሁ I am blessed, I am shining፣ ከክብር ወደ ክብር እሄዳለሁ። ብዙ ጊዜ የምለው በተለያየ መድረክ እንዲህ ነው። ነገር ሳይሳካ ሲቀር፣ ከስራ ስትባረሩ፣ complicate የሆነ ነገር ሲያጋጥሞት በብዛት ተናግሬያለሁ። የምታደርጉት ነገር ጥቁር መነጽር አድርጋችሁ ጥሩ ልብስ ለብሳችሁ በሆነ ካፌ፣ ጥሩ ጥሩ ካፌ ቤት ቁጭ ስትሉ ሰይጣን የሚለው ነገር ቀንቶታል ነው። ቀንቶታል ይላል ሰይጣን። አያቅማ፣ የልባችሁም አያቅም፣ የአእምራችሁም አያቅም። Physical በምታደርጉት action ስለሚሄድ ምን ነው የሚለው? ያው ድል ነስተዋል ይላል። ነገሩ አንተ ነው የምታውቀው፣ action ግን ያወራል። ሰይጣን የልብ ሳይሆን የአእምሮም አያቅም። ከአንደበታችን ነው ኃይል የሚቀበለው። Literally ከአንደበታችን ነው ኃይል የሚቀበለው። ዛሬ አንድ የምስራች አለኝ በጌታ በኢየሱስ። ሲከቡት ኢየሱስ ክርስቶስ ከሲኦል፣ እስኪ ከሲኦል በሉ ጮህ ብላችሁ። Oh my God! አጋንንትን ሰብሮ፣ 9.8 gravity ን ሰብሮ፣ atmosphere ን ሰብሮ ዛሬ የምስራች አለን ከላይ ከሰማይ። የመጨረሻ እግዚአብሔር ኃይሉ ኤርትራን ባህር ሲያሻገሩ፣ ጎልያድን ሲመታ፣ ያሪኮን ሲያፈርስ እግዚአብሔር እንደዚህ ኃይል አልተጠቀመም። የመጨረሻ እግዚአብሔርም ኃይሉ የተጠቀመ የት ጋ ነው? ሲኦል ጋ ነው። ማንን ለማስነሳት? ልጁን ለማስነሳት። የምስራቹ ይሄ ነው። ኢየሱስን ከሲኦል ያስነሳው ኃይል፣ አጋንንት የመታለት ኃይል፣ ሰማይ የሰበረ ኃይል መጽሐፍ ምን ይላል? በእናንተ ተቀምጠዋል። ይሄ ልበላችሁ፣ በዚች ምድር ላይ፣ ምድር በምትባል በጣም ትንሽ ፕላኔት power packed person በሆነ ኃይል ተሞልቶ የሚንቀሳቀሰው ፍጡር አማኝ ነው። በእውነት በእናንተ ላይ ያለ ቦምብ ችግሩ አልተፈታም ነው። እስኪ አልተፈታም በሉ። ብዙዎቹን አልተፈታም። በእናንተ ላይ ያለ ቦምብ ትንሽ ቢፈታ የታሰረ ቦምብ ውስጣችሁ ታምቀዋል። ይህ ብዬ ልጨርስ። ቦምቡ የምንፈታበት አንድና አንድ መንገድ በብዛት ዋ አንድ ሰው አብዝቶ በልሳን ሲጸልይ ለበረሳያ ቲና ሞሪያ ቼ ባራሲያ ክራባቲያ ዛይ ሄላ ባባባባሲያታ ኒቦሬ ላባርዳስ። አንድ ሰው አሜን ይበል በኢየሱስ ስም። አንድ ነገር ልበላችሁ። አንደኛ ቆሮንቶስ 14:18 ፓውል ሲናገር በመጨረሻ ዘመን አይደለም፣ በሕይወት እያለው የተናገረው ነው። የኔ እስኪ የኔ በሉ ጮህ ብላችሁ They put them together። እያንዳንዱ የቆሮንቶስ ሰዎች አንዱ 10 ደቂቅ ይጸልያል፣ አንዱ 5 ደቂቅ፣ አንዱ 3 ደቂቅ፣ አንዱ 20 ደቂቅ፣ አንዱ 10 ደቂቅ። ሁላችሁ ተሰባስባችሁ የምትጸልዩት ልሳን እኔ አለ አብዝቼ። ጳውሎስ በጸሎት ሲገባ፣ በልሳን ሲጸልይ ስንት ሰዓት እንደሆነ ነግረህ አታወጣውም። የትኛው ቀን እንደደረሰ ነግረህ ነው የምታወጣው። ጳውሎስ ሲገባ በልሳን ሲጸልይ ስንት ሰዓት እንደደረሰ ነግረህ አታወጣውም። የት ቀን እንደደረስክ ነግረህ ነው የምታወጣው። ዝም ብሎ ባሊሳታያ ራሲያ ፓታይ ኤክራሳ ፓታያ ባሲያ ለሁላችሁ እኔ ነግራችሁ atmosphere ላይ፣ መንፈስ ዓለም ላይ በልሳን የጸለያችሁ የምታደርጉት action እብዶቹ ናችሁ አይደላችሁም። ሁሉ ሰው አያደርገውም። አጋንንታዊ ዓለም ላይ ወይ እግዚአብሔራዊ ዓለም ላይ በምዑዝ ዓለም የምታደርጉት ነገር እንዲሁ እየሰራ ነው። አንድ ሰው ለምሳሌ እንዲህ ብላችሁ አታውቁም። በልሳን ስትጸልይ ፕራሳ ፓፓ ምን እያደረክ ነህ? ቪዲዮ ስቀዳ እግዚአብሔር አይን ስከፍተው እኮ በሆነ ቦታ የሆነ ነገር የመታን አተ አያላባዲያ ካዛ ድንገት ደግሞ በልሳን ስትጸልዩ ሆ ራባባባ ያባ ታለቅሳላችሁ። የሆነ ሰው እየታደክን አታሜ ነው። መንፈስ ዓለም ላይ የሆነ ነገር ነው act የምታደርጉት። ቀን በቀን ተነስታችሁ ኢራባጋሲያ ባራያ ኤላባ በድንገት someone say በድንገት እየጸለያችሁ ትቆጣላችሁ አደል? ማሪ ራ የሆነ ነገር እያልክ ነህ። ቪዲዮ ቀድተው ቢያሳዩ ትገረማለህ። ምን እየሆንክ ነው ነው የምትለው። የሚታየው ሁሉ ከማይታየው ነውና። ከዛሬ ቀን ጀምሮ የምስራች አለኝ። በላይ ላያችን ላይ የተቀመጠው ማንኛውም በሽታና ድህነት በውስጣችሁ ያለ ቦምብ ሲፈታ ነገ አታገኘው። በእውነት ነው። የምስራች ይሰማላችሁ፣ ይነገራቸዋል። ምን እንዳገኘው አላቅም። ተፈውሰው አልሰማለህ፣ በሩ ተከፍቶ አልሰማለህ። የሰራኸው እዚህ ጋር ማታ ያባሳጋይ ለባራሲ ለባርዳስ